ሁላ እንዴት ነው ያፍዝልኝ? ዋ፣ ምንድን ነው ነገሩ? ነገሩ ሁላ እንደው አየህ፣ አየህ፣ በዛ ላይ ምን እንደሆነ። ወይ ሰው ሁላ መቼም ሰው ሁላ የማይሆነው ነገር የለም ይላል። አንዳንዴ እኮ ነው የአገሬ ሰው፣ ነድ ያለ እንጨት አይቆምም ይላል። ነድ ያለ እንጨት ቅመም የለውም ይላል። እውነት አይደል? ሀገሬ ኢትዮጵያ ሀገሬ ኢትዮጵያ ፋሽስት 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 ነካካታል አለ። ኢትዮጵያ በገላዋ ላይ ያፈራችው ተባይ፣ ያፈራችው ተባይ፣ ያፈራችው ትኋን በእጇ በልታ፣ በእጇ በልታ፣ አጠጥታ፣ አጎርምሳ፣ አሳድጋ፣ እንዲሁ እንዲሁ ጠላት እኮ ሆኗት። የራሷ ልጆቿ ዙሮ ጠላት እየሆኗት ታዲያ ምን ይደረግ? የማይበገሩ ልጆቿ አላት ታዲያ እኮ፣ የማይበገሩ፣ ዓለምን የሚያስጨንቅ፣ ዓለምን የሚያኮሩ ከጥንት አንስቶልኝማ ሄደልኝ ድሮ አንስቶ እኮ ነው። ከፍ በል እስኪ ትንሽ። ውሃ ምንድነው ከፍ ምለው? ከፍ በል ወዲያ ወዲያ ላይ ላይ ድረስ እስኪ። ውሃ ወደ ላይ ምለው ሰማይ ብቻ እኮ ነው ያለ። ኧረ አይደለም፣ እኔ እኮ እንደዛ አይደለም የምልህ እና ያልኩህ ወደ እነ ምኒልክ አንስተህ እስኪ ተንደርደርና ወደ ታች ውረድ። ኧረ አየሁማ፣ እነዛማ መናጤዎች አይደሉ እንዴ የነበሩ? ኧረ አሁን ይብሳል። ኧረ አሁን ይብሳል። አሁንማ ደግሞ አንተ መጡ ያለው በቃ አትንኩኝ ባይ እኮ ነው። ውሃ 30 ዓመት ዘመድ ነኝ፣ ጎረቤት ነኝ፣ አጎት ነኝ ብሎ በልቶ በልቶ ከስክሶ ከስክሶ ዛሬ በራሷ ላይ ሲጠመጠም እንዴት አይወጣ ብለህ ነው? ህዝቡስ ሞኝ ነው መሰለህ? እንዲህ ህዝቡ ያውቅ ነበር እኮ ካሁን በፊት፣ ቀድሞ እኮ ይህን ችግር ያውቅ ነበር። ወይ አገሬ! ታዲያ ይህን ያህል እያወቁ ዝም ማለቱ እኮ ነው። ውሃ የሚያደርገው ሲጠፋስ እንዲህ ምን ይደረግ? በዚህ ስትወጣ የጥይት በረዶ ነው። በዛ በወልቃይት ስትሄድ የባሰ ነው። በመተከል ብትሄድ የባሰ ነው። ውሃ ሁሉ እኮ ተጠላልፎ ነበር። አንተ ትንሽ እኮ ነው የቀረ። እንዲሁ እንዲሁ ተጠላልፎ ህዝቡን ራሱን በራሱ ሊያባሉት፣ አንዴ በኦሮሞ ይላል፣ አንዴ በአማራ ነው ይላል፣ አንዴ በሱማሌ ይላሉ፣ አንዴ በአፋር ይላሉ። ዋ ይኸውስ ታዲያ እንዴት ሆኖ ነው ታዲያ እንደዚህ ሆኖ ህዝቡ ታዲያ ሆ ብሎ ወጥቶ የሚመክት የነበር? ዛሬማ ታዲያ ጀግና መጣ። ለአገሩ ቆራጥ የሞተ ነው እንጂ ትብቱን ብጥስ አድርጎ ለኢትዮጵያ ጣል አድርጎ አለሁ ያለው ወዲያ አለ። ይህ ነው እንጂ ጨዋታ ይነበር። ህዝቡስ መቼ የድሮውን እያስታወሰ አንፈልግም እያለ በዛም ማቅራራት፣ በዛም ማቅራራት፣ በዛም መፎከር፣ በዛም በቃ የነበረው እንዳልነበረ እያደረገ እስኪገባው ድረስ እኮ ዛሬ ሲገባውም አታይም እንዴ? ጫፍ እስከ ጫፍ፣ ዳር እስከ ዳር በአራቱ ማዕዘን ወጣ እኮ ህዝቡ። ዋ እዩማ እናሳ እንዴት አይወጣም? ይህች ሀገር ትፈርሻለች ሲሏት አትፈርስ፣ ወደቀች ሲሏት የምትነሳ የደጋጎች ሀገር ከላይ ድሮ እኮ ነው የተሰጠናት። ደግሞ ዝም ብሎ ያወራል። አየህ፣ ድሮ እኮ ነው፣ ድሮ ድሮ ገና ዓለም ራሱ እኮ አልነበረችም እሷ ስትኖር። እሱማ ነው ታዲያ የፋሽስት ባንዳ ባንዳ የባንዳ ወረረው የሰይጣኑ ቁራጭ ትርፍራፊ ሀገራችን ሊያፈርስ ቁሞ እኮ ነው የነበር። እንዲህ እንዲህ መልኩ ነው እንዲህ ቀጥ ብሎ የነበር ነበረ ነበር ያገሬ ልጅ ነበረ። ታዲያ ስመኝ እንጂ ተው እባክህ፣ እንዲሁ መቃጠል ነው፣ በእናትህ እንዲሁ መቃጠል ነው፣ መንደድ መብሸቅ ነው። አንዴ ኦሮሞ ነው፣ አንዴ አማራ ነው፣ አንዴ ሶማሌ ነው፣ አንዴ አፋር ነው፣ አንዴ ጋምቤላ ነው፣ አንዴ ሀረር ነው እያለ በቃ ጅማታችን በጣጥሶን እኮ ነው የነበረው። እኛስ ከዛ መሀል እንዴት ፈንድቀን እንደወጣን አታይም እንዴ? እንዴ እዚህ ሁላ ችግር እዚህ ሁላ ስቃይ እኮ ነው መሀል እኮ ነው እኛ ያደግነው። እንዲሁ ኢትዮጵያ ከስ ህዝቧ በሽሸጋ ሁላ ይኖራል ማለት ነው። ግማሹ ወዲያ ወዲያ ግድም በወዲያ ግድም በወዲያ ግድም ባለችው ሀገር ማነች? ወዲህ ግድም አለች አንዲት ሳውዲ አረቢያ ነው። ወዲያ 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 ግድም ደግሞ ትንሽ ራቅ ያለች ደግሞ አሜሪካ የሚሏት ደግሞ በዛ ግማሹ በዛ ዝም ብሎ በቃ በዛ ሄዶ ገባል። ዞሪ ጥርሱን ነክሶ ኢትዮጵያ ይላል። ልብን ታውቃለህ? ልብን የሚወስደው ማን አለ? አረንጓዴ ቢጫ እኮ ተተብትቦበት ነው ያልከልኩ። እውነትህን እኮ ነው። አረንጓዴ ቢጫ ትብትብ እኮ ነው ብሎት ያለ። ቆዳ ሲበጠስ ደግሞ መሬቱን ዝቅ ብሎ ስታየው አረንጓዴ ያለኝ። ቢጫውማ ገና ከልጅነቱ አንስቶ ነው የሚወጣው። አገር አገሬ እምዬ አገሬ እኮ። አይ ተው እባክህ ወዲህ ፍጀው። ይነዳል ይቆስላል እንጂ ልቤ መቼ ኢትዮጵያ ከአንጀት ትወጣለች። ሽመሌ አንቺ ብትሪ አንቺ ብትሪ አንዱን ሳታገኝና አንዱን አድርገሽ ሳንሰጠው መቼ ናንቃ ወይ በላይ ዘለቀ ወይ ቴዎድሮስ እምዬ ምኒልክ አንዱን ከአንዱ አገናኝቶ የዛ የነበረውን ብሎ የሚያቀራረውን የሚለውን ነው ሁሉ አይ አርፈህ ቁጭ በል አለው። እኛ እያለ እንዴት ነው ኢትዮጵያ ስትፈርስ ዝም ብሎ የሚቆሙ? ህዝብ ካለ ብሎ በደሙ ቸክ አድርጎ በመርፌ ወገው ይመስላል። ተተባተበና ሆ ብሎ ታዲያ ጣሊያን ያርጎ እኮ ነው ሀገርን አስከብሮ ይኖር። ያርጎ ማለት ነው። እምዬ ምኒልክ ንጻይቱ የንግስታቶች ንግስት፣ የንጉሶች ንጉስ፣ የጀግኖች ጀግና ኃይለ ሥላሴ በዛ አሜሪካ ዲሞክራሲ ሲያስፈርም ሲያስተምራችሁ አፍሪካ ነይ ነይ እያለ እየኮተኮተ ዛሬ አሳድጎ አሜሪካ ኢትዮጵያ ጋር ጠላት ልትሆን ፈልጋ ትፍጨረጨራለች አሉ። ጥርጥር አድርጋ አባቷ ችፈሳ በዚህ ሽመሌ ነው ማሳያቸው አሜሪካ ግን ዛሬ አሉ ወረቀት ነው አሉ ዋናው ኮፒ ኮፒ ማድረግ ነው አሉ። በኮፒ ነው አሉ አድርጎ መጻፍ ዲሞክራሲ ይላሉ አሉ። ማን ባስተማረው ማን ባስተማረው ማን በነገረው እሱ ቀድሞ እኛ እንዳደግን በሉ እሺ እንግዲህ ደግሞ ለመጪው ደግሞ ነገ ደግሞ ሌላ ነገር ይዘን እስከምንመጣ ድረስ በሉ በሉ ቻው፣ ሰላሙን።